በመተከል ዞን በጫካ ውስጥ ሲንቀሳቀሱ ለነበሩና የመንግስትን የሰላም ጥሪ አማራጭ ለተቀበሉ ከ1600 በላይ ታጣቂዎች ለሁለተኛ ዙር የተሃድሶ ስልጠና መስጠት ተጀመረም። ስልጠና የተጀመረው የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስት ሰብሳቢ ሌተናል ጄኔራል አስራት ዴኔሮ፣ የቤንሻንጉል ጉሙዝ ክልል ከፍተኛ አመራሮች፣ የዞኑና የወረዳ የስራ ኃላፊዎችና የጸጥታ አካላት ከፍተኛ መኮንኖች በተገኙበት ነው። የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስት ሰብሳቢ ሌተናል ጄኔራል አስራት ዴኔሮ እንዳሉት፣ መተከል ትታወቅበት ከነበረው አብሮነት ወጥታ አለመረጋጋት መፈጠሩ በርካታ ኢትዮጵያውያንን ያሳዘነ ነው። የመንግስትን የሰላም ጥሪ ተቀብሎ በጫካ መንቀሳቀስን በመተው ለሰላም ታድሶ ስልጠና መምጣት ከየትኛውም አማራጭ ሁሉ የተሻለ ነው ብለዋል። መንግስትና አሰልጣኞች ሊግባቡበት የሚያስችል መድረክ መኖር አለበት በሚል የታድሶ ስልጠናው መዘጋጀቱን በመጠቆም እያንዳንዱ ሰልጣኝ ኃላፊነቱን አውቆ ለሰላም ዘብ እንዲሆንም ነው ያመለከቱት። ሌተናል ጄኔራሉ የሰላም ሰልጣኞችን መልሶ ለማቋቋም የመግባቢያ ሰነድ ከመፈራረም ባለፈም የተለያዩ ባለሙያዎችን ያቀፈና ራሱን የቻለ ጽሕፈት ቤት ተቋቁሞ እየተሰራ መሆኑን ተናግረዋል።
መንግስትና የሰላም ሰልጣኙ የሚግባባበት የሚረዳዳበት መድረክ መኖር አለበት ተብሎ ነው ስልጠና የተመሰረተው፣ ማለት የተከፈተው። በመልእክት አይሆንም። እንደዚህ ፊት ለፊት ተያይተን ስልጠናዎችን ደረጃ በደረጃ ተሰጥቶ እያንዳንዱ ታጣቂም አውቆ የሚገባውን አውቆ ለሰላም ራሱም አንድ ዘብ ራሱን እንደሚቆጥር ተደርጎ ታድሶ መካሄድ አለበት፣ ስልጠና መካሄድ አለበት ብለን ነው እቅዱን ያዘጋጀ ነው ማለት ነው። ስለዚህ የመልሶ ማቋቋም ስራዎችም ቢሆኑ የራሱ የሆነ ጽሕፈት ቤት ተቋቁሟል።
የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ አቶ መንግስቱ ቴሶ ስልጠናው ለዘላቂ ሰላም መጎልበት ሰልጣኞች ድርሻቸውን እንዲወስዱ ግንዛቤ የመፍጠር ዋነኛ ዓላማ እንዳለው ገልጸዋል። ተሳታፊዎቹ ወደ ስልጠና የገቡት የመንግስትን የሰላም ጥሪ ተቀብለው በመምጣታቸው መሆኑንም ጠቁመዋል።
የእቅዱ ዋና ዓላማ አለ። ዋና ዓላማው መተከል ዞን ውስጥ አራቱ ወረዳዎች ውስጥ በግጭት ምክንያት ውስጥ የነበሩ የሰላም ጥሪ ተቀብሎ ለታድሶ ስልጠና የገቡ ታጣቂዎች አመራርና አባላት ሙሉ በሙሉ ሳይንጠባጠቡ ስልጠናውን በማጠናቀቅ ቀጣይ ክህሎታቸውን አሳድገው ለዘላቂ ሰላም መጎልበት የራሳቸውን ድርሻ እንዲወስዱ ተልዕኮ መስጠት ማለት ነው።
የተሃድሶ ሰልጣኝ ወጣቶች ሀገርን ለማልማትና ለመለወጥ ያላቸውን እምቅ አቅም ተጠቅመው ህዝቡን በሰላምና ልማት መካስ እንዳለባቸው ያስገነዘቡት ደግሞ የሰባተኛ መካናይዝድ ክፍለ ጦር ዋና አዛዥ ኮሎኔል በስፋት ፋንታይ ናቸው። መንግስት ያቀረበውን የሰላም ጥሪ ተጠራጥረው አሁንም በጫካ ለሚንቀሳቀሱ አካላት ከሰላም የሚገኘውን ዋጋ በማስረዳት ወደ ሰላማዊ ህይወት እንዲመለሱ ማድረግ ይገባቸዋል ብለዋል።
ሁለመናው በእጃችን ነው፣ በእኛ ነው ያለው። ላለፈው ነገር አልፏል። ካሁን በኋላ ላለው ግን የሰላም አውራ ሆናችሁ፣ የሰላማችን ምሳሌ ሆናችሁ፣ ግንባር ቀደም ሆናችሁ እናንተ ብቻ አይደላችሁም። አሁንም የእናንተ ወንድሞች ገና ያልገባቸው የፈሩ የሚጠራጠሩ ጫካ ላይ ያሉ አሉ። ወደ ወንድሞቻችሁ ነው እኮ ወንድሞቻችሁ ጋር ነበራችሁ፣ ወደዛ ነው የተቀላቀላችሁ። ስለዚህ እነሱም እንዲገቡ ከሰላም የሚገኝን ዋጋ በሚገባ አስረድታችሁ መቀጠሉ ተገቢ ይሆናል ብዬ ነው የማስበው።
ስልጠናው ህገ መንግስትና ህብረ ብሔራዊ ወንድማማችነት፣ አገራዊ ለውጥና የጉሙዝ ህዝብ ጥያቄ፣ የስራ ዕድል ፈጠራና የስነ ልቦና ዝግጁነት፣ የወንጀል መከላከልና በጎ ስነ ምግባር በሚሉና በሌሎችም ርዕሰ ጉዳዮች ላይ እንደሚያተኩር ተጠቁሟል።